ጤና ይስጥልን። ይህ ቁም ነገር ሚዲያ ነው። ሲአይኤ በሌተናል ኮሎኔል መንግስቱ ኃይለማርያም የሚመራው ኮሚኒስታዊ መንግስት ልክ እንደ ሶቪየት ራሽያኖች ሁሉ ለመላው አፍሪካና ለቀጠናው የአሜሪካ የበላይነት እጅግ አደገኛ ስለሆነ ሲአይኤ በሚታወቅበት ሚስጥራዊ መፈንቅለ መንግስት እንዲወገድ የሚል ፕሮፖዛል ለፕሬዝዳንት ሬገን ያቀርባል። ሬገን ያጸድቀዋል። በዚህም መሰረት ዝርዝር ፕሮግራሙ ተዘጋጅቶ በኢትዮጵያ የሚገኙ የመንግስቱ ኃይለማርያም ተቃዋሚዎች በሚስጥር ተደራጅተው አስፈላጊው ግብአት ሁሉ ተሟልቶ ሲያበቃ የመንግስቱ ኃይለማርያምን መንግስት የሚፈነቅለውን ቡድን እንዲመራም ይህ የሲአይኤ operative የ34 ዓመቱ ቲሞቲ ዌልስ በ diplomatic cover ወደ አዲስ አበባ ይመጣል። ቲሞቲ ዌልስ ታሪኩን ሲናገር በሚገባ የሰለጠነ የማሪን ወታደር ነው። ኢትዮጵያ ከመምጣቱ በፊት በፕሬዝዳንት ኒክሰን የስልጣን ዘመን በሱዳን የአሜሪካ ኤምባሲ ተመድቦም ሰርቷል። ከዚያ ደግሞ ተመልሶ አሜሪካ በሲአይኤ የደህንነት ኮሌጅ ገብቶ ለ18 ወራት ያህል ሰልጥኗል። ያን ሲጨርስ በንግድ አታሼነት የውሸት cover ተሰጥቶት በዩጋንዳ በሚገኘው የአሜሪካ ቆንስላ ውስጥ ተመድቦ ሲንቀሳቀስም ነበር። በዚያም ሆኖ በኢትዮጵያ ላይ ስለሚካሄደው የመፈንቅለ መንግስት ኦፕሬሽን ከዩጋንዳ እስከ ሱዳን፣ ከበረሃዎች እስከ ደርግ ማዕከላዊ ኮሚቴ ያሉ ሚስጥራዊ አባሎችን ሲያደራጅና ሲያሴር ቆየም። በመጨረሻም የሲአይኤው ፈንቃይ ቲሞቲ ዌልስ እቅዱ ወደ ተግባር የምትሸጋገርበት ቀን ደረሰችና አዲስ አበባ ላይ ከተፍ አለ። ቲሞቲ ስለዚያም የሬገን የመንግስት ግልበጣ ፕሮጀክት ሲናገር የተመደበልን በጀት በብዙ ሚሊዮን ዶላሮች የሚቆጠር ነበር ይላል። በውጪ በስደት ከሚኖሩ የኢህአፓና መኢሶን የቀድሞ አባሎች ጀምሮ በኢትዮጵያ ውስጥ እስከሚገኙ የዩኒቨርሲቲ ፕሮፌሰሮች፣ የንግድ ማህበረሰብ አባላትና ኢንቨስተሮች፣ ምሁራንና የ military ሰዎችም ነበሩበት ይላል። ግን ቲሞቲ ዌልስ የሚጠረጥረው ደርግ የአሜሪካኖቹን ሴራ አስቀድሞ ጠርጥሮ ወይም ከእንቅስቃሴያቸው ተረድቶ የራሱን ሰዎች በሲአይኤው ኦፕሬሽን ውስጥ አስርጎ አስገብቷል ብሎ ነው። ሌላም ግምት ነበረው፣ ኋላ እውነት መሆኑን የተረዳው። የደርግን መንግስት ጸረ ሰርጎ ገብ እንቅስቃሴዎች የሚያማክሩት ሰዎች ከሶቪየት ራሻ የመጡ የኬጂቢ ሰዎች ነበሩ። ያ ብቻም አይደለም። የመንግስቱን ቤተ መንግስትና እንቅስቃሴ በመምራትና በመቆጣጠር ላይ የተሰማሩት ከደርጉ ደህንነት ጋር ተቀናጅቶ እንዲሰሩ የተመደቡ የምስራቅ ጀርመን የስለላ ድርጅት ሰዎችም ነበሩ። እና እኔ ሀገር አማን ብዬ ገና አዲስ አበባ ስደርስ ሰርገኛው መጣ በርበሬን ቀንጥስለት ብለው አሸወይና እያሉ ነው ለካ የተቀበሉኝ ይላል በአግራሞትና በቁጭት። በወቅቱ አዲስ አበባ በሚገኘው የአሜሪካ ኤምባሲ በዲፕሎማቲክ አባልነት ከሚሰሩት የ State Department ሰራተኞች ተብለው ከተመዘገቡት ብዙዎቹ የሲአይኤ ወኪሎች ነበሩ። Ratio ውን ዌልስ ሲገልጸውም 2 to 1 ነበር ይለዋል። 100 ሰዎች ቢኖሩ ወደ 70 የሚሆኑት የሲአይኤ ቅጥረኞች ናቸው እንደማለት ነበር። ዌልስ የራሱን ሚና ሲገልጽ ኢትዮጵያ ውስጥ ያደራጃቸውን አባሎች በቢዝነስ ግንኙነት ሰበብ መገናኘትና በአሜሪካ ከሚኖርና ለሲአይኤ ከሚሰራ የቀድሞ የኢትዮጵያ መከላከያ ሚኒስቴር በኩል እየተዘጋጁ በዲፕሎማቲክ ሳጥኖች ታሽገው በድብቅ ሳጥኖች የሚገቡለትን የፕሮፓጋንዳ ጽሁፎች፣ የቅስቀሳ ወረቀቶች፣ ፖስተሮችና ገንዘቦች ለኢትዮጵያው group ማቀበል ነበር ስራው። አገናኝ መኮንን ብቻ ነበርኩ ባይ ነው። ከዚያ ግን በ December 20 ቀን 1983 እንደ አውሮፓውያን አቆጣጠር የሲአይኤው operative ቲሞቲ ዌልስ በአንድ የአዲስ አበባ የሞጆ ሰፈሮች በአንዱ አፓርታማ ውስጥ ከሰበሰባቸው የሴራው አባላት ጋር ድብቅ ስብሰባ እያደረገ እያለም የደርግ ሚስጥራዊ የደህንነት ቡድን አባላት ባልታሰበ ቅጽበት የክፍላቸውን በር በርቅሰው ገቡም። በዚያች ክፍል ከተሰበሰቡት መሃል በቀዳማዊ ኃይለሥላሴ ዘመን የጃንሆይ አማካሪ የነበሩ የ78 ዓመት ባለጸጋ ነበሩበት። ዕድሜው 50 የሚሆነው የታወቀ የአዲስ አበባ ነጋዴና የእሱ ዘመድ የአክስቱ ልጅ የሆነ የባዮሎጂ ዶክተርና የሴራው አባላት ተደርገው የተመለመሉ የተቃዋሚ መሪዎች ይገኙበታል። በአጋጣሚ ሆኖ የደርግ ደህንነት ሰዎች የመሰብሰቢያ ክፍሉን ደርምሰው ሲገቡ ቲሞቲ ዌልስ ወዲያውን አልተያዘም። ወደ የተነንም አስቂኝ ነበር። በጓዳ በነበረ የልብስ ቁም ሳጥን ውስጥ የቅስቀሳ ወረቀቶችን ከያዘው ቦርሳ ጋር ዘልዬ ገባሁና በሩን ቀረቀርኩት ይላል። በቁም ሳጥኑ ተደብቆ 2 ቀን ቆየ። በመጨረሻ ኮሎኔል መንግስቱ የራሱን የቤተ መንግስት ጠባቂዎች ወደ ተደበቀበት መኖሪያ ቤት ላካቸው። ምን መረጃ አግኝቶ እንደሆነ አይታወቅም። ሁሉም የተያዙ ሰዎች torture ሲደረጉ ነበር። የጠቆሙት ነገርም ይኖራል። መጡና ዳግመኛ ደግሞ የቁም ሳጥኑን በር በርቅሰው ከነ ዶክመንቶቹ ያዙት። እጅ ከፍንጅ ማንቁርቴን ይዘው በናዝሬት ከተማ ወደሚገኝ የደህንነቶች safe house ወሰዱኝ ይላል። እዚያ ስደርስ ከመፈንቅለ መንግስት አድራጊ ግብረ ኃይሎች ውስጥ የቀረ ሰው የለም ይላል። ይህ እንዴት ሊሆን ቻለ? ቲሞቲ ዌልስ የሚለው ደርግ አስርጎ ባስገባቸው ሰዎቹ አማካኝነት አጠቃላይ የሴራችንን ፕሮግራም ቀድሞ በልቶታል የሚል ነው። ከውስጣችን ባሉ ሰዎች ተክደናል ነው የሚለው። የደርግ የደህንነት ሰዎች አሜሪካዊ ነው ብለው አልማሩትም። ለ5 ሳምንታት በ safe house ኣቸው አስረው እየገረፉ ሚስጥሩን አዘከዘኩት። በምርመራው ወቅት ጭንቅላቱ ላይ በደረሰበት ቅጥቀጣ ሁለት ቦታ የጭንቅላቱ አጥንት ተበርቅሶ ነበረም። የትከሻው አጥንቶች እስኪወልቁ ነበር የቀጠቀጡት። በመጨረሻ በእናቱ ሆድ ያያትን ሁሉ ሳይናዘዝ አይቀርም። ያልተጠየቀውን ሁሉ፣ ጭራሽ በ support group ውስጥ የነበሩ፣ በ active operation ላይ ያልነበሩና ስለሆነም ደርግ አስርጎ ያስገባቸው ሰዎች ራሳቸው ሊያውቋቸው የማይችሉ ሰዎችን ሳይቀር በ torture ብዛት ዘክዝኮ ለደርጉ ደህንነቶች ሰጠ። ሁሉም በኢትዮጵያ የነበሩ የሬገን plot ተሳታፊዎች ከትንሹ እስከ ትልቁ ከያሉበት እየታደኑ ተለቀሙ፣ ተቀጠቀጡ፣ ታሰሩ። አንዳንዶቹም በተኩስ ልውውጥና በእስር ላይ በተፈጸመባቸው ጭካኔ ሕይወታቸውን አጡ። እንደ ምስኪን ቀብር በተፋጠነ ስነ ስርዓት እንዲረሸኑ ተደርገውም ይሆናል። በመጨረሻ የመንግስቱ ሰዎች የሚፈልጉትን ሁሉ ከሰውየው ላይ አሟጠው ማግኘታቸውን ሲያረጋግጡ በጦርነት የቆሰለ የሆሊውድ actor የሚመስለውን የሲአይኤ ሰው ቲሞቲ ዌልስ በእጃቸው እንደሚገኝ በኬንያ ናይሮቢ በሚገኘው የኢትዮጵያ ኤምባሲ በኩል በዚያው ናይሮቢ ለሚገኘው የእስራኤል ኤምባሲ ሰዎች ሹክ አሏቸው። ዜናው ሲሰማ በሲአይኤ ካምፕ የመሬት መንቀጥቀጥ ተከሰተ። እርስ በርስ መካሰስ ተጀመረ። ኩኩ መለኮቴ። ሮናልድ ሬገን በዋይት ሀውስ አስቸኳይ ስብሰባ ጠሩ። እናም በጣም በአስቸኳይ በሰዓቱ አፍሪካ ውስጥ በጉብኝት ላይ የነበሩትን የ presidential ሙሉ መልእክተኛ ጀነራል ቬነር ዋልተርስን ስራቸውን አቋርጠው ወደ አዲስ አበባ በመብረር ከጓድ መንግስቱ ጋር እንዲደራደሩ አዘዙ። በወቅቱ የአሜሪካ ኤምባሲ deputy chief of mission የነበሩት የ67 ዓመቱ ዲፕሎማት ጆሴፍ ፒ የሬገንን መልእክተኛ ከመንግስቱ ጋር የማገናኘቱን ምልጃ ተወጡ። ጊዜ ቢወስድም ጥረታቸው ተሳካ። ከመንግስቱ ጋር በወታደራዊ መስክ በትብብር ይሰሩ የነበሩት የእስራኤል ሰዎችም በአማላጅነቱ ስራ ውስጥ ሳይኖሩበት አልቀረም። መንግስቱ ደግሞ በበኩሉ አዲስ አበባ ላይ ሲጠበቅ የት እንዲያገኙት ቀጠራቸው። ጀነራል ዋልተርስን አስመራ በሚገኘው ቤተ መንግስት እንዲያገኙት አደረገ። ቀኑ February 3 1984 ነው። ቲሞቲ ዌልስና ግብረ አበሮቹ አዲስ አበባ ላይ ከተያዙ 45 ቀናት ሆኗቸዋል። የአሜሪካው ፕሬዝዳንት ልዩ መልእክተኛና የኢትዮጵያው ፕሬዝዳንት መንግስቱ ኃይለማርያም በአስመራ ቤተ መንግስት በቀጠሯቸው መሰረት ተገናኙ። ጀነራል ዋልተርስ ያን ገጠመኛቸውን ሲናገሩ መንግስቱ ኃይለማርያም ለ3 ሰዓት ያህል ስለ ኢትዮጵያ የተጋድሎ ታሪክ lecture ሲሰጠኝ ቆየና በትዕግስት አዳምጬ ስጨርስ ምን እንደምፈልግ ጠየቀኝ። የሲአይኤ አባላችንን ቲሞቲ ዌልስን ይዤ ለመመለስ እንደመጣው ነገርኩት። ቀጥተኛ አነጋገሬ መንግስቱን ሳያስደንቀውም ሳያስደስተውም አይቀርም። ሰውየው በሕይወት እንዳለና እንደሚለቀቅ ነገረኝ። በምትኩ ግን ስለ ፕሮግራሙ ዝርዝር መረጃ ከኤምባሲው እንዲሰጠው፣ የተደበቁ አባላት መረጃ ተላልፎ እንዲሰጠው ጠየቀ። በዚያ ተስማሙ። በማግስቱ አዲስ አበባ ለሚገኘው የአሜሪካ ኤምባሲ presidential ትዕዛዝ ተላለፈለት። የመፈንቅለ መንግስት ኦፕሬሽኑ terminated ሆኗል። የእኛ ሰዎች ያሉባቸው ሰነዶች ይቃጠሉ፣ የኢትዮጵያውያኑን ዝርዝር ግን ለመንግስቱ ስጡ። በዚያ ዝርዝር የተነሳ ብዙ ሰዎች ታሰሩ፣ ተገረፉ፣ ተገደሉ ይላሉ ኋላም ማስታወሻቸውን የጻፉት ዲፕሎማቱ። የሲአይኤው ሰው 2 ወር ባልሞላ ጊዜ ጸጉሩ ሸብቷል፣ ጭንቅላቱ ተፈነካክቷል፣ አንዱ ትከሻው እንዳለ ወልቋል፣ ፊቱ በልዟል። ሲአይኤ ለዚህ ተልዕኮ ባዘጋጃት የሊር አውሮፕላን ወደ አሜሪካ ዋሽንግተን ይዘውት በረሩ። ቲሞቲ ዌልስ ታሪኩን ሲናገር ወደ አውሮፕላኑ ስገባ የጠበቀኝ አቀባበል ለሀገሩ ሲሰራ በጠላት እጅ ወድቆ በሕይወት እንደተረፈ የሲአይኤ አባል ሳይሆን እንደ ከሃዲ ነበር። ቅዝቅዝ ባለ ፊት እናም በንቀትና በጥላቻ አይን የተቀበሉኝ ይላል። ዋሽንግተን ዲሲ እንደደረሱም የተወሰነ ሕክምና ተደርጎለት ገና በአግባቡ ሳያገግም ሲአይኤ damage assessment ኡን ጀመረ ይላል። ቲሞቲ ዌልስ በቨርጂኒያ ገጠር ውስጥ ወደሚገኝ ሚስጥራዊ የሲአይኤ safe house ተወስዶ በሲአይኤ መርማሪዎች ቃለ መጠይቅ ይደረግለት ጀመር። 2 ሳምንት ሙሉ እየተፈራረቁ መረመሩት እና ምን አረጋገጡ? ቲሞቲ ለኢትዮጵያ የደህንነት ሰዎች የሌሎች በኢትዮጵያ በህቡዕ የሚንቀሳቀሱ አራት የሲአይኤ operative ኦችን ስም አሳልፎ ሰጥቷቸዋል። ቲሞቲ የሚለው በተፈጸመበት torture አስገዳጅነት ነበር መረጃዎቹን ያወጣው። ሲአይኤዎች ደግሞ በራሳቸው ሰው እንደተካዱ ቆጠሩት። ቲሞቲ ዌልስ አጠቃላይ ምርመራ ከተካሄደበት በኋላ በገዛ ፍቃዱ እንዲለቅ ተደረገ። እስርና ውርደት ይሻልሃል ወይስ በክብር ከነጡረታ መሰናበት? ለብዙ መስዋዕትነትና አደጋ ራሱን አጋልጦ ከሰራለት ተቋም ክብሩ ተገፈው ፈረመና ለቀቀ። በኢትዮጵያን ሄራልድ ጋዜጣ የፊት ገጽ ላይ አብዮቱን በሴራ ሊቀለብሱ የነበሩ ጸረ አብዮተኞች ተያዙ ከሚል ርዕስ ጋር 18 በድብደባ የተገጣጠሙ ኢትዮጵያውያን ፎቶ ወጣ ይላል። ብዙዎቹ አልተረፉም ይላል። ቲሞቲ ለዚህ መጽሐፍ ደራሲ ለመርማሪ ጋዜጠኛው ቲም ዌይኔር ሲነግረው፣ እኔ እኮ የህይወቴን ሁሉ ነገሬን ትቼ ወደ ኤጀንሲው የገባሁት ኤጀንሲው የራሱን ሰዎች አሳልፎ አይሰጥም፣ እስከ መጨረሻው ከጎናቸው ይቆማል፣ በማንኛውም ዋጋ ይታደጋል ብዬ አምኜ ነበር። ሁሉም ነገር ተረት ተረት እንደነበር በአሳዛኝ መንገድ ተረዳሁት አለም። ከሃዲ ብሆን ኖሮ እዚያው ኢትዮጵያ ቀር ነበር እንጂ አሜሪካ አልመጣም ነበር። አልገባቸውም። በፖለቲካ ውሳኔያቸው ለመጣባቸው ቅሌት እኔን ህይወቴን ሽጬ ሀገሬን ያገለገልኩትን አንድ ምስኪን ሰው ዳጣ አደረጉኝና እነሱ ከደሙ ነጹ አለም። ያ ቅሌት የማንም ሳይሆን ሬገንን ያሳሳተው ጀብደኛው የሲአይኤ የመፈንቅለ መንግስት ፕሮግራም ነዳፊዎች ናቸው። ሬገን ሲአይኤ የተካነበት ስራው ነው በማለት አምኖ ፈረመ። ያንን ፕሮጀክት ያስጀምረው ጂሚ ካርተር ነበር። እሱ ግን በትንሽ በጀትና ጊዜ ተወስደው በትዕግስት እንዲፈጸም ነበር የፈለገው። ሬገንን ሲያገኙ ዘለው አስፈረሙት እና የሆነ ሆኖ ድመት ልጇን እንደምትበላም እኔም በገዛ ድርጅቴ ተበላው ሲል ሁኔታውን ለደራሲው አስረድቷል።